ከሁለት ወንዶች ጋር በገመድ አንጠልጥለው እያስጨነቋት ግልጽ የሆነ ልቅ ፊልም ትቀረጻለች። ቤሊ ቀረጻውን ከጨረሰች በኋላ ከጓደኞቿ ጋር ዘና ፈታ ለማለት ትሄዳለች። ከጓደኞቿ ጋርም ብዙ ሚስጥር እያወሩ በቀጣይ ምን ማድረግ እንዳለባቸው ሲጨዋወቱ ይቆያሉ። በሌላኛው ቀንም ማይክ የተባለው agent ከሌላ ታዋቂ ኩባንያ ጋር ሌላ ቪዲዮ ላይ እንድትሰራ ይጠይቃታል። በቀረጻው ላይም በጣም አደገኛ የሆነ የአቀራረጽ ዘዴ እንደሚያደርጉ ይነግራታል። ጸጉሯ እንደሚጎተት፣ በጥፊ እንደምትመታና በፊልሙ ቀረጻ ወቅትም ብዙ ህመምና እንግልት ሊደርስባት እንደሚችልም ያስረዳታል። ይህን ሁሉ ከሰማች በኋላ ቤሊ ቀረጻውን ለመቀረጽ ወሰነች። በቀረጻ ወቅትም ጸጉሯ እየተጎተተ ጠንከር ባለ ሁኔታ እየተመታች፣ ፊቷ ላይ እየተተፋባት፣ ህመሙን በማትቋቋመው ደረጃ እያሰቃዩት በመሃል ቀረጻውን እንዲያቆሙ እያለቀሰች ትጠይቃቸዋለች። ሰዎቹም ለቤሊ ቀረጻውን ሳትጨርስ በመውጣቷ ምክንያት ለስራው የተስማሙትን ገንዘብ ክፍያ ይከለክሏታል። በማስቀጠልም ኤጀንቷ ማይክ ነግሬሽ ነበር አይደል በማለት ያደረገችውን ሲሰማ ከድርጅቱም ያባርራታል። በዚህም ሁኔታ ቤሊ በጣም አዘነች። ነገር ግን ህልሟን ለማሳካት ቆርጣ ተነስታለችና አሁንም ተስፋ አልቆረጠችም። ከዚያም በኦንላይን የሌላ ግልጽ የልቅ ፊልም ኩባንያ ስልክ ቁጥር ፈልጋ በማግኘት ትደውልላቸውና ከእነርሱ ጋር ለመስራት ፍላጎት እንዳላት ትገልጻለች። ሆኖም ግን ኩባንያው ያለ ህጋዊ ኤጀንሲ ሰዎችን በግል እንደማይቀጥሩ ያሳውቋታል። እሷም በስራ ማግኘቱ ላይ ተስፋ ቆርጣ በነፃ ልስራላችሁ ብላ ትጠይቃቸዋለች። ኩባንያውም ይህን ንግግሯን እንደሰማ በውሳኔዋ በማዘን ለቤሊ አንድ እድል ለመስጠት ወሰንም። በመቀጠልም በአዲሱ ኩባንያ ውስጥ ሆናም እንመለከታታለን። ቤሊ ከሁለት ወንዶች ጋር ትተዋወቃለች። አንደኛውን ግን ከዚህ ቀደም ለመጀመሪያ ጊዜ